ጽናት ክፍል 6 ተለቀቀ። ውድና እየተከበራችሁ የሲፈን ቤተሰብ እንዴት ናችሁልኝ? እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ፣ ነባሪዎች like like በማድረግ አበረታቱኝ። ጽናት ድራማ ሰራተኛው የሚያባልክ መጨረሻው የሚል በጣም ምርጥ ድራማ ነው። አስተማሪ ድራማ ነው እና ውዶችዬ ተከታተሉ፣ እኔ እከታተላለሁ ማለት ነው። ዛሬ ደግሞ ጽናት ከፍቶታል፣ አለቀሰች። የክሩ እናት መጡ። ክሩቤልም በጣም ተደሰተ ማለት ነው። እናቷ ስለመጣችለት ተደስቷል። ቢሆንም ግን ያው ልጅና እናት እንደዚህ ፍቅር ሲያሳዩ ጽናት ተሰማት ማለት ነው። ምክንያቱም ጽናት በልጅነቷ ነው እናቷን ያጣች። እናት የሌለ ሰው እራሱ ነው የሚያውቀውና ከባድ ነው። የእናት ፍቅር ማጣት ከባድ ነው። ልጅ ሆና ነው ገና ጡት ስጠባ ነው የሞተችበት ማለት ነው። አባቷ ነው ያሳደጋት። አሁን ደግሞ አባቷ ለማስታመም ትምህርቷን አቋርጣ ወደ ከተማ የገባች ልጅ ናት። ጽናት ጥሩ ሰው ናት። እንደ ማንኛውም ሰው ናት። ግን ይሄ እቺ ቤታ የምትባለው በጣም ነው የምታቆሽሸው። እቺኛ አሁን ሰራተኛ ብላ የምትሰድበው አንቺ ገረድ፣ አንቺ በት ስንት ስድብ አለ በፈጣሪ ስም። እኔ ግን ቤታ ሳየው ከሷ አፍ የሚወጣ ቃላቶች ሳየው በጣም ነው የከበደኝ። ምክንያቱም ለምን እሷም እኮ ሰው ናት። ደህንነት ደግሞ ማንም ሰው አብሮ አልተወለደም። ማንም ሰው ከሰራ ጠንክሮ ከሰራ ያሸንፋል። እና እሷ ግን እንደ ቆሻሻ ነው የምትየው። ግን ልቡ ንጹህ ነው። ልቧ በጣም ንጹህ ነው። ጽናት ልቧ በጣም ንጹህ ነው እና ብቻ እንደዛ ነው። ብዙ ከባድ ህይወት እያሳለፈች ነው። በዚህ መከራ፣ በዚህ ፈተና፣ በዚህ ደህንነት፣ በዚህ እናት በማጣት እና አባቷን ለማስታመም ደግሞ ሰው ቤት ተቀጥራ እየሰራች ነው፣ በሰራተኝነት ማለት ነው። ችግር የለም አንድ ቀን ደግሞ ሲያልፍ ያልፋል። ይሄ መከራ ያልፋል፣ አባቱም ይድንለታል እንደ ፈጣሪ ፍቃድ። ብቻ እኔ ቤታ ሳያት በጣም ነው የምታናድደኝ። ምክንያቱም ለሰው ክብር የሚባል የላትም፣ ለራሷም ክብር የላትም እንጂ አሁን ክራይ ብዙም አይፈልጋትም። እሷ ግን ሁሌ እየመጣች ሁሌ እሱ ሳያቅ ራሱ ትመጣለች ተደብቃ ማለት ነው። ግን ብዙ ጊዜ ልቡ ያለው እሷ ጋር ሳይሆን ጽናትን ግን ያስባል ይመስላል። ብቻ አላቅም። ናሆምም ጽናት ያስባል። የማን ይሁን ትሁን ጽናት ግን የክራይ ብትሆን ጥሩ ነው። ምክንያቱም ክራይ እኮ የጽናትን ልብ ሰብሯታል እና በተደጋጋሚ ስንት ጊዜ ደፍሯታል እና እሱ ስብራት እስከ ዛሬ ልጠገንለት ልመለስለት አልቻለም። እና ጽናት ሁሌ እሱን እያስታወሰች ስብራቱን ይሰማታል። በቃ የተሰበረችው የውስጥ ስብራት እኮ ከባድ ነው። የውጭ ሰው ሲሰበር ሰውም ያይለታል። የውስጥ ማን ያህል ራስሽ እና ፈጣሪ ብቻ ነው የውስጥሽ ጉዳት የሚያየው እንጂ ሰው ሊያይልሽ አይችልም። ሰው ግን ይፈርዳል። ሰው ፈራጅ ነው። አሁን እሷ እንደዚህ ሀሳብ ውስጥ ስትገባ ምን ስትገባ እች ልጅ ምን ሆነች ወይ ፍቅር ውስጥ ገባች ወይ እንደዚህ የሆነች። የእኛ ሰው ስንባል ብዙ ስም አለን። ግን ቢሆንም የራሱ ጉዳት የሚያውቅ ራሱ ብቻ ነው እና ስሜቱን የሚያውቅ ራሱ ብቻ ነው። እና ክራይ ግን ብዙ ጊዜ ይቅርታ እየጠየቃት ነው እና ይቅርታ ያ ሁሉ ነገር ቢመልስልኝ ጥሩ ነበረ እያለች ነው። እና አሁኑ ሰዓት ግን ጽናት ሳታረግዝ አትቀርም እንደ መሰለኝ በቅርብ ጊዜ ይሄ ነገር ይወጣል። ግን ጽናት ከክራይ ያረገሰች ይመስለኛል። እነሱ ቢጋቡ ጥሩ ነው። ተጋብቶ ወልዶ በቃ አብሮ ቢኖሩ ጥሩ ነው። ምክንያቱም ጽናት ጥሩ ሰው ናት፣ ልባም ሴት ናት። ልባም ሴት ደግሞ ማን ያገኛታል? ሜካፕ ተቀብታ ቆንጆ ልብስ ለብሳ እንደው ጸጉሯን አስተካክላ ቆንጆ ሆና ስትመጣ ቤታ ከጽናት እበልጣለሁ ብላ ነው የምታስበው። ግን ጽናት በጣም ነው የምትበልጠው ከሁሉም ነገር በውበትም ቢሆን ደርባብነቷ፣ ሙያዋ፣ ጸባይዋ ንጹህነታ የገጠር ልጆች ንጹህ ናቸው። ብዙ ጊዜ በስራ ስላደጉ ለፍቶ ይሰራሉ እንጂ የሰውን ነገር አይፈልጉም። አይታችኋል። ባለፈው እሷ ያልሰረቀችው ነገር ቦርሳ ውስጥ ከተተችው። ብቻ ቢሆንም አለክራይ አላባረራትም እስከ ዛሬ። ቢሆንም ግን የክራይ እናት በጣም ነው የወደደችው ማለት ነው። ወዳታለች ጽናትን። በቃ እኔ ከልጆቼ አለይሽም፣ በቃ በልጆቼ አይን አይሻለሁ እያለች ነው። እና እማዬ ብለሹ ጥሪኝ፣ እማማ ብለሹ ጥሪኝ እያለች ነው። እና ደስ ይላል። በጣም ነው የተስማሙት ማለት ነው። እና ቤታ ደግሞ የክራይ እናት ቤታን እንዳየችው አልወደደችው እና በዛ ምክንያት ተነጋገሩ፣ ተጨቀጨቁ። ብቻ ቤታ ለሰው ልጅ ያላትን አስተሳሰብ በጣም ዝቅተኛ ነው እና የጽናት አልበቃም ብሎ አሁን ደግሞ የክራይ እናት መስደብ ጀምራለች። ማንቋሸሽ፣ ክብር አለመስጠት። እንዴት ደግሞ ቤተሰቡ ሳታከብርለት ቤተሰቡ ሳትወድለት እንዴት ብቻ ፍቅረኛውን ብቻ ወዳ እንዴት ይሆናል? መጀመሪያው እኮ ቤተሰብ መክበር ግዴታ ነው። አንድ ሰው ባሏን ስትወድ ወይንም ፍቅረኛ ስትወድ የእሱን ቤተሰብን ማክበር መውደድ አለባት እንጂ እቺ ሴትዮ እቺ አሮግት ምን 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 ብላ ስትሰድቦ ስታንቋሽሾ እንዴት ደግሞ ባሏ ተመልሶ ይወዳታል? ምክንያቱም ማንም ሰው እናቷ ስነካበት አይወድም፣ ማንም ሰው ይሁን እና እናቷ ማለት ያው እናት ማለት ህይወት ማለት ነው። እና እሷ ግን የክሩ እናት ሰደበችው፣ አንቋሸሸችው። ያችኛ ሴትዮ ያችኛ አሮጊት ጽናት እያለች እየሰደበችው በጣም ከባድ ነው። የጽናትማ ተውት፣ የጽናትማ የማአት ስድብ ቆሻሻ ስድብ ነው። ብቻ እንደዚህ አይነት ስድብ ከባድ ነው። እሷ ብትሆንስ እሷም እንደ ጽናት ብትሆንስ ምን ልታደርገው ነው? ህይወት እኮ በየትኛው በኩል እንደምት ይፈትናል እና እሷም እንደዚህ ብትፈተንስ ከዚህ ሁሉ መከራ ከዚህ ሁሉ ፈተና ወጥታ ደግሞ አንድ ቀን ከእሷ በላይ ትሆናለች እና ብቻ እንደዛ ነው። ጽናት ታሳዝናለች። ብቻ ገጠርም እንደዛ እዚህም እንደዛ እዛም እንደዛ ከባድ ነው የእሷ ህይወት። አንድ ቀን ከዚህ ወጥታ እንደዛ ነው እና ናሆም ግን አስቧል። ከዚህ መከራ ከዚህ ቤት አስወጣኝ፣ ውጭ ሀገር ላከኝ እያለች እየጨቀጨቀች ነው ጽናት። እሱ ደግሞ ፓስፖርቱን ብቻ አዘጋጅ እንጂ እልክሻለሁ እያላት ነው። እሱም ግን ከእሷ ጋራ ለመኖር ይፈልጋል ይመስላል። ብቻ በዚህም በዛም ተበሳጭታለች። በዚህም በዛም ጽናት መከራ ውስጥ ነው ያለችው እና ፈጣሪ ከእሷ ጋር ይሁን። ብቻ ሴት ልጅ ስታለቅስ፣ ሴት ልጅ መከራን ስታይ ያሳዝናል እና ክራይም ተጫወተበት፣ በሰራተኝነት አምጥቶ ተጠቀመባት። አሁንም ደግሞ ናሆም እንዳይጠቀምበት ነው የፈራው። እሷ መውደቃ ካጣች አሁን ክሮቤል ከዚህ ውጪ ብላት የት ነው የምትወድቀው? የት ነው?